እንዲህ የጄኔሬተር ድምፆችን መስማት በመንዝ ጌራ ምድር ወረዳ በመሃል ሜዳ ከተማ የተለመደ ነው። ምክንያቱም አብዛኛውን ጊዜ የኤሌክትሪክ ኃይል የለም፣ ሲኖርም በቂ ኃይል አይኖረውም። እንደ መሃል ሜዳ ከተማ ነዋሪዎች አስተያየትም የኃይል አቅርቦት ችግሩ በከተማዋ የከፋ ነው።
እንግዲህ ኤሌክትሪክ ያው በጣም ከሚቆራረጥባቸው ብቻ ሳይሆን አገልግሎት ከማይሰጥባቸው ቦታዎች አንዱ መሀል ሜዳ። መሀል ሜዳ ላይ መብራት አለ ለማለት መጣ ብለህ አጨብጭበህ ሳትጨርስ የሚጠፋበት ነው። በዚህም almost ሁሉም በመብራት የሚንቀሳቀስ ስራ እየተሰራ አይደለም።
መስሪያ ቤቶች አገልግሎት ያቋርጣሉ። የብየዳ ስራ፣ የእንጨት ስራ፣ የብረታ ብረት ስራ ይቋረጣል። ወፍጮ ቤቶች ስራ አይሰሩም። ዳቦ ቤቶች ስራ አይሰሩም። በዚህ በኩል ይህን ችግር ለማቃለል substation እዚህ አካባቢ ይቋቋማል ተብሎ ቃል ተገብቶልን ነበር። ነገር ግን ይህም አልሆነም።
እንደ እንጨትና ብረታ ብረት፣ ወፍጮ ቤት የመሳሰሉ ከፍ ያለ የኤሌክትሪክ ኃይል የሚፈልጉ ተቋማት በተለይ በዚህ በጣም እየተቸገሩ እንደሆነ ያነሳሉ።
Power ኡ ራሱ በዚህ አልነበረም። አሁን ባሌስትራ ሰዎቹ ያው ችግር ስለሆኑ ስራቸውን መስራት ስላለባቸውና ወደ ስራ መሄድ ስላለብን ነው እንጂ አሁን ሙሉ ቀን ነው ያሉት ተቸግረው መብራት። አሁን የምታያቸው አሁን ውጭ ያለው ተሽከርካሪ በሙሉ በመብራት እጦት ያ እንግዲህ ስራው የተስተጓጎለ customer ነው ያለን በሙሉ።
ከምናገኝበት የማናገኝበት ጊዜ ነው። በሰዓት በደቂቃ ዲናሞች ያቃጥላል። የ power ራሱ አለመመጣጠን መጣሁ ብሎ አንድ ሰዓት ከመጣ በኋላ አንድ ሰዓት አይቆይም። ሲሄድ እንደገና ይመለሳል፣ ሲሄድ ይመለሳል። አንዳንድ ጊዜ 2 ቀንም 3 ቀንም የማናገኝበት ሰዓት አለ።
በኢትዮጵያ ኤሌክትሪክ አገልግሎት በደብረ ብርሃን ዲስትሪክት የመሃል ሜዳ አገልግሎት መስጫ ማዕከል ስራ አስኪያጅ አብተው ዳምጤ የኃይል አቅርቦት ችግሩ የ substation ርቀቱ የፈጠረው ነው ብለዋል።
አሁን አገልግሎት እያገኘን ያለው ከሸዋሮቢት substation ነው። ርቀቱ ከዚህ ቢያንስ እስከ 110 ኪሎ ሜትር ይሄዳል። ከዚህም ደግሞ አልፎ መስመሩ ከመሀል ሜዳ 65 ኪሎ ሜትር ጠቅላላ ወደ 165 ኪሎ ሜትር ይሸፍናል ማለት ነው። Substation ኑ በራቀ ቁጥር አገልግሎትም በዛው ልክ የመቆራረጥ ነገሮች ስለሚኖሩ ከዚህ አንጻር substation ኑ ቢሰራልን የተሻለ ነገር ነው ብለን እናምናለን።
ለ substation ግንባታው ለመሃል ሜዳና አካባቢው አመቺ ቦታ ከተለየ ቢቆይም እስካሁን አለመገንባቱ ችግሩን መፍጠሩን የገለጹት አቶ አብተው ዳምጤ ከዚህ ባለፈ ችግሮችን ለማቃለል የመሃል ሜዳ አገልግሎት መስጫ ማዕከል የአቅሙን ተግባራት እያከናወነ ነው ብለዋል።
አሁንም ደግሞ ቀጣይ substation ኑ እስከሚሰራልን ድረስ ችግር የሚፈጥሩ ባዕድ ነገሮችን በኤሌክትሪክ መስመር ላይ የሚወድቁ ነገሮችን እያጸዳን ሌሎችንም የእንጨት pole ኦችን ወደ ኮንክሪት pole እየቀየርን ከላይ ካሉ ከመስሪያ ቤቶች አለቆች ጋር እየተነጋገርን ጥሩ ስራ እየተሰራ ነው ያለው ሁኔታ ማለት ነው።
የ substation ርቀትን ምክንያት ያደረገው የመሃል ሜዳ የኤሌክትሪክ አገልግሎት ችግር አሁንም ነዋሪዎችን እየፈተነ ነው።